ተመልካቾቻችን፣ በሀገሬ ሳምንታዊ ቆይታችን ዛሬ እንግዲህ በጎልደን ቱሊፕ ሆቴል እንገኛለን። Beauty party ተዘጋጅቷል። የተለያዩ ሰዎችም ተገኝተዋል። በዚህ ፕሮግራም ውበትን እንዴት ነው መጠበቅ ያለብን፣ ውጫዊ ውበታችንን ውስጣዊ ውበታችንን እንዴት ነው መጠበቅ ያለብን የሚሉትን የተለያዩ ፕሮግራም ተዘጋጅቷል። ከኛ ጋር ከቆያችሁ ደግሞ ይህንን የምታዩ ይሆናል። አብራችሁ ቆዩ።
እንግዶቻችን ጥሪያችንን አክብራችሁ ሀሳቡን ደግፋችሁ ስለተገኛችሁ እጅግ አድርገን እናመሰግናለን። በዚህ ዝግጅት ላይ እንግዲህ ውበት ኢንዱስትሪ የሚገኙ ባለሙያዎች፣ ተጽዕኖ ፈጣሪ ግለሰቦች፣ የተለያዩ ሰዎች ሀሳቦቻቸውን ያካፍላሉ። ውበት ቅድም እንዳልኳችሁ በተለያየ define የሚደረግ የሚገለጽ ነገር አለው እና የዕለት ተዕለት እንቅስቃሴዎቻችን እንዲሁም ደግሞ የአኗኗር ዘይቤያችን የሚገለጹባቸው ሁኔታዎች አሉና ይህንን በተመለከተ ሀሳቦቻቸውን የሚያጋሩንን ወደዚህ እንጠራለን። ከዛ በፊት ግን ሜላት ነብዩን በተለይ በተለያዩ የ art ስራዎቿ ታቋታላችሁ። ከዛ ውጪ ሜላት perfume ስራ ላይ ተሰማርታ እየሰራች ትገኛለች። የሁለገቧ ሜላት ነብዩን ሞቅ ባለ ጭብጨባ እስቲ ወደዚህ ሸኙልኝ እና እንኳን ደህና መጣችሁ ትበላችሁ እስቲ። ያንሳል፣ ጭብጨባችሁ ያንሳል።
አመሰግናለን። ለሰዓት መዘግየትም በጣም ይቅርታ መጠየቅ ፈልጋለሁ። ድምፄ ትንሽ እየተዘጋ ነው፣ ጉንፋን ይዞኛል። እሱም ይቅርታ በጣም። እንግዲህ beauty party ሲታሰብ almost ወደ 8 ወር አካባቢ ይሆናልና አሁን እግዚአብሔር ፈቅዶት እንግዲህ ዛሬ launch ልናደርገው ነው። የዚህ ግን main አጥንት ሆና በጣም ብዙ ስራ ስትሰራ የነበረች ጓደኛዬም የስራ ባልደረባዬም አለች፣ ሰሊ፣ እዚህ መድረክ ላይ ልጠራት ፈልጋለሁ። ምክንያቱም ይሄ የኔ ብቻ ስራ ስላልሆነ እሷንም ጠርቼ ትንሽ እፈልጋለሁ እና ሰሊ በጭብጨባ ጥሩልኝ ባካችሁ።
ያው ውበት የሚለውን ሀሳብ እያወራን ነበረ ከሜሉ ጋርም እና ውበት define እየተደረገበት ያለው፣ represent እየተደረገበት ያለው በደንብ redefine መደረግ አለበት። ውበት ማለት ምን ማለት ነው? የውስጣዊ ውበት አለ፣ የውጫዊ ውበት አለ። ስለዚህ ውበት ሙሉ የሚሆነው ምን ምን ሲሆን ነው? የፋሽን አለ፣ ኢንዱስትሪው አለ፣ health and wellness አለ፣ ከጤና ጋር የተገናኙ ነገሮች አሉ። ራሳችንን መጠበቅ፣ ራሳችንን መንከባከብ፣ ልባችን ውብ ሲሆን ውብ ይሆናል። ፊታችን፣ አይምሯችን ንጹህ ሲሆን ውብ እንሆናለን። ስለዚህ ውበት ተብሎ አንድ ነገር ላይ ብቻ ነው define የተደረገው እና በደንብ ውበት በባለሙያዎች ቢገለጽ፣ በደንብ ቢበተን፣ ባህላችን፣ ኢትዮጵያዊነታችን ራሱ በጣም ብዙ ውብ የሆኑ ነገሮች አሉት እና በደንብ አልወጣም፣ በደንብ አልተገለጸም ከሚለው የተለያዩ ውበት ላይ የተሳተፉ ድርጅቶች ጋር አብረን partner ሆነን ይህንን የ beauty party event launch አድርገናል። ስለዚህ ውበት ይህን ይመስላል። እናመሰግናለን።
ራስሽን እስቲ አስተዋውቂልን።
ሲስተር ቤዛዊት ማቴዎስ እባላለሁ። ስማይል Specialty Dental Center ላይ እያገለገልኩ ነው።
መልካም። ዛሬ እዚህ የተገናኘንበት ምክንያት ምንድን ነው? ለተመልካቾቻችን እንድታስረጅልኝ።
ያው እንደምታየው beauty party ነው እንግዲህ። ስለዚህ ከ beauty ዋናው ነገር ደግሞ smile ኣችን ነው። ስለዚህ ጥናቶችም እንደሚያመለክቱ ከ96% በላይ ሰዎች ላይ beauty ያቸውን፣ confidence ኣቸውን appeal የሚያደርገው smile ኣቸው ነው። ስለዚህ smile በጣም ዋነኛ ነገር ነውና smile ን design ደግሞ smile እኛ ራሳችን ዲዛይን እናደርጋለን። ስለዚህ confidence እንዲኖራቸው፣ ውበታቸው እንዲመጣ፣ የተሻለ appealing appearance እንዲኖራቸው smile ኣቸውን design እናደርጋለን። እሱም promote እያደረግን ነው።
መልካም። አሁን አሁን ብዙ ጊዜ ጥርስ ሕክምና በቃ ሰው ስለታመመ ብቻ አይደለም ወደዚህ የሚመጣው እና ለውበትም ጭምር ነው። እሱ ላይስ ምን ትይናለሽ? ለተመልካቾቻችንም ቦታችሁንም በዛው ትገልጭልናለሽ፣ ሀሳቡንም ግለጭልኝ።
እሺ፣ ያው እንደ አንቺም እንዳልሽው አብዛኛው ሰው የሚመጣው ሲታመም ነው ሁል ጊዜም አብዛኛውን ጊዜ። እና እኛ ስማይል ላይ ሌሎችም dental ኦች ክሊኒኮች ላይ ሰዎች ሲሄዱ ሳይታመሙ design ኣቸውን፣ smile ኣቸውን design ለማድረግ ሊሆን ይችላል፣ ጤናቸውን ብቻ ለመጠበቅም ሊሆን ይችላል። Every 6 months advise ይደረጋል እንደ ሳይንሱ። ስለዚህ ከቻሉ every 6 months እየመጡ ጥርሳቸውን ንጽህና መጠበቅ፣ እጥበት ሊሆን ይችላል፣ everything እና እሱን እጥበት ምን እንዲያደርጉ እንዲመጡ እንመክራለን። ያ ቦታችን ደግሞ ቦሌ ሩዋንዳ ላይ G20 ህንጻ ሁለተኛና አራተኛ floor ላይ ያለን።
ስለዚህ ስማይል ብሎ ከመጡ ማንም ያሳያቸዋል።
መልካም። በመጨረሻ ግን ዋጋስ እንዴት ነው? Affordable ነው ወይ?
ዋጋው እንግዲህ affordable ነው ብለን እናስባለን። ያው smile ዋናው ነገር ነው። Confidence ኣችን ዋና ነገር ነው። Beauty ዋና ነገር ነው። ስለዚህ ብዙ በጣም ብዙ ነገር ነው የምንሰጠው። ስለዚህ ከሚቀበሉት፣ ከሚያገኙት፣ ከሚከፍሉት ሳይሆን ከከፈሉ በኋላ የሚኖራቸው satisfaction፣ ከሰዎች ጋር ያላቸው ግንኙነት ምናምን everything ከሚያወጡት በላይ ነው። ስለዚህ excellence የምንለው ለዚህ ነው። እኛ ጋር ሲመጡ ስማይል ላይ excellence በደንብ አለ። ስለዚህ ያንን አግኝቶ ስለሚሄዱ በእኛ መንገድ እንግዲህ affordable ነው ብለን እናስባለን።
በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ እድሉን ልስጥሽ።
እሺ፣ አመሰግናለሁ። እንግዲህ እንደነገርኩት ቦታችን ቦሌ ሩዋንዳ ሁለተኛ ፎቅ ላይ ነው። ስለዚህ እንድትመጡ፣ smile ኣችሁን design እንድናደርግላችሁ፣ confidence ኣችሁን፣ ውበታችሁን፣ beauty ያችሁን እንድንሰጣችሁ ኑ እንላለን። እናመሰግናለን።
እናመሰግናለን።
ዶክተር ያሬድ እባላለሁ ከስማይል ዴንታል ክሊኒክ። ዛሬ celebrate የምናደርገው ያው ስለ ውበት፣ ስለ elegance፣ ስለ style፣ ስለ lifestyle በመሆኑ እዚህ በመገኘቴ ደስተኛ ነኝ። ስለዚህ ስለ ውበት ብዙ ጊዜ ትርጉሙ የተቀየረበት ዘመን ላይ ነው ያለነው። ውበትን ለመግለጽ ስለ ፋሽን ብቻ አይደለም፣ ስለ ሜካፕ ብቻ አይደለም። ጥሩ ፈገግታም በጣም ወሳኝነት አለው። እንደምታውቁት ብዙ ሰዎች የመጀመሪያ impression ኣቸው ሲያገኙን ፈገግታ ላይ ያተኩራል ብዬ አስባለሁ እንደ ባለሙያነቴ። ስለዚህ ፈገግታ ጥሩ የሆነ confidence ስለሚያላብሰን ሁሉ ነገራችንን አጉልቶ ያሳያል ብዬ አምናለሁ። ስለዚህ እንደዚህ አይነት ነገሮችን የምናደርግባቸው treatment ኦች cosmetic dentistry ይባላል። ያው cosmetic dentistry የታመመን ብቻ problem fix ማድረግ ሳይሆን የተለያዩ ቴክኖሎጂዎችን፣ advanced የሆኑ ቴክኖሎጂዎችን በመጠቀም treat እናደርጋለን ሰዎችን ብዬ አስባለሁ። እኛ ድርጅት የሚመጡ ብዙ ታካሚዎች ያው የ confidence ችግር እንደሚያጋጥማቸው ይነግሩናል። ለምሳሌ ፎቶ ሲነሱ ጭራሽ የማይስቁ ሰዎች አሉ። ወይም ደግሞ ፈገግ ሲሉ እጃቸውን ሸፍነው፣ ንግግርም ሲያደርጉ እጃቸውን ሸፍነው የሚጨነቁ ሰዎች እንዳሉ እናውቃለን። ስለዚህ እንደዚህ አይነት ነገሮችን treat ለማድረግ dental health ወይም oral health ወሳኝነት አለው ብዬ አምናለሁ። ስለዚህ ይህንን ለማድረግ አንዳንድ ሰዎች ፍራቻ ያላቸው ወይም ደግሞ confidence እጥረት ያለባቸው ሰዎች ወደ ስማይል ዴንታል ክሊኒክ እንዲመጡና safe በሆነ፣ comfortable በሆነ treat እናደርጋቸዋለን ብዬ አምናለሁ። አመሰግናለሁ።
ውበት የሚገለጽበት ብዙ ጊዜ ሰዎች ከፊት ለፊት ያለውን ተክለሰውነት አይተው ውበትን የሚያደንቁበት ሁኔታ አለ። ግን ሁላችንም ቅድም እንዳልነው ውብ ነን፣ ያው የእግዚአብሔር ፍጡር ስለሆንን። ከዛ ውጭ ደግሞ ጥሩ positive energetic እንዲኖረን ጥሩ አስተሳሰብ ካለን፣ ጥሩ አመለካከት ካለን፣ ጠዋት ስንወጣ energetic ኖሮን የምናስባቸውን ሀሳቦች የምንጨርስ ከሆነም በራሳችን ውበት የምንገልጽባቸው የራሳችን መንገዶች አሉ ብዬ አስባለሁ። እና እዚህ ደግሞ መሀላችን እንግዶች አሉ፣ panelist ኦች። ዶክተር ያሬድ ቅድም ከጥርስ ሕክምና ወይም dental ያነሳው ሀሳብ አለ። እንግዲህ አንዱ ውበታችን መገለጫችን ጥርሳችን እንደሆነ ይታወቃልና የእሱ የራሱን ሀሳብ አጋርቶናል። ዶክተር ናታን ደግሞ ሀሳቡን እንዲያጋራ እንዲሁም ደግሞ ራሄል በረከትም አለች፣ የራሳቸውን ሀሳብ ውበትን እንዴት እንደሚገልጹት እንነሳ ከዛ።
ቆዳ አምሮ፣ ጥርስ አምሮ፣ ሁሉ ነገራችን አምሮ ተቀባይ ደግሞ ያስፈልገዋል እላለሁ። ተቀባዩ ማን ነው? ውጫዊ ነው። ውጫዊው ምንድን ነው? ጥሩ አልባሳትን ለእኛ በሚቀበል፣ በሰውነታችን ልክ በሚያምርብን ሁኔታ ልብሳችንን ለብሰን፣ ልብስ ብቻ ደግሞ አይደለም፣ ቤታችንን ማስዋብ ሌላ ውበት ነው። ስለዚህ ቤትን ስናስውብ ውስጣዊ ደስታን ይሰጠናል። ልብሳችንም ሲያምር ቆዳችን ያው ያማረው ቆዳችን glow እንዲያደርግ ያደርገዋል። ስለዚህ ውበት ከልብስም ከቤትም ከጥርስም ከ smile ከሁሉም ካላችሁት ይካተታል። ሁሉም አንድ ላይ ይሆናል። ውበት ማለት ቆዳዬ ካላማረ፣ ውስጤ ሰላም ከሌለኝ፣ እኔ ቆንጆ ሜካፕ ተሰርቼ አምሬ ብመጣ ምንም አያምርም፣ ውበት የለውም። ስለዚህ ውበት በብዙ መልኩ ይገለጻል እና እኔ ከሽመና ስራ ነው የመጣሁት። የሽመና ስራ ነው የምሰራው፣ ግን ቤትን አስውቤም አልባሳትንም ነው የምሰራው። ቤት ማስዋብ ትልቁ ውበት ቤት ማስዋብ ነው እና ቤታችን ሲያምር ምንድነው የውስጣችን ደስታ ይወጣና ውበቱ መልሶ ይወጣል ብዬ አምናለሁ። እና በብዙ መልኩ ሰላምን ይሰጣል። ቤት ማማር፣ ቆንጆ ነገር መልበስ confident ያደርጋል ብዬ አምናለሁ እና በዛ መልኩ ነው የመጣሁት።
ይሄ ሳይነገረኝ ነው እና የተባልኩት፣ ምንም prepare ያደረኩት ነገር የለም። ግን በጣም impressed ሆኛለሁ። ምክንያቱም ውበትን አገላለጹ ከውጭም ከውስጥም መሆኑን፣ ከጤና ጋር በተለይ health and wellbeing፣ ዶክተር ስለሆንኩ አይደለም፣ ግን health and wellbeing ን ተከትሎ የተለያዩ components እንዳሉት በሙሉ ተናግረዋል። ስለዚህ እኔም ከዚህ ላይ ልጨምርበት የምችለው ነገር የለም። ግን at end of the day የ mindset የውስጥን ውበት በራስህ ስለምትቀበለው mindset matter ያደርጋል። በጥሩ በመልበስህ ነው፣ ጥሩ በሳክ ነው፣ ጥሩ ሜካፕ ስላረክ ነው። At end of the day ሁሉም ተሰብስቦ ጤነኛ የሆነ ጭንቅላት ካለ እና በተለያዩ ምክንያቶች ደስተኛ የምትሆን ከሆነ ደስታ ውበትን ያመጣል ብዬ አምናለሁኝ። Congratulations is in order። አመሰግናለን ስለተጋበዝኩ።
ዶክተር እዚሁ አመሰግናለን ዶክተር ዮናስ፣ ዶክተር ወንደሰን። ይህ magazine እንግዲህ በይፋ መመረቁን እናበስራለን። ሁላችንም መጽሔቱን ይዘን እናሳያለን ወደ ላይ ከፍ አድርገን። እንግዲህ ይህ መጽሔት በየ3 ወሩ አንዴ ለታዳሚዎች ይቀርባል። ስለ ውበት የተለያዩ ሀሳቦችን ያንሸራሽራል። እናንተም እንግዲህ ውበታችሁ በጣም ያምራል። እዚህ ፕሮግራም ላይ ስለተገኛችሁ፣ ስለታደማችሁ ማለት ነው። ክብረት ይስጥልን፣ እግዚአብሔር ያክብርልን እንላለን።
ራስሽን እስቲ አስተዋውቂልኝ።
እሺ፣ ቤተል እባላለሁ።
ዛሬ ምን ይዛችሁልን መጣችሁ?
ዛሬ የሜላት perfume ኦችን ይዘን የመጣነው። 10 አይነት flavor ኦች አሉ። ቆንጆ ቆንጆ ሽቶች ናቸው። 100 ml ናቸው። Long lasting ናቸው። ንጉሳዊ አለ። ቆንጆ ሽቶ ነው። Packaging ኡ እንደምታዩ ነው፣ ያምራል። ሽቶም ቆንጆ ነው። Oud ነገር ነው። Unisex ነው። ማሽተት ከፈለግሽ፣ tester ማድረግ ከፈለግሽ።
ማራኪ ነው፣ በጣም ደስ ይላል። እዚህ ዋጋውስ እንዴት ነው?
ተመጣጣኝ ነው። ቆንጆ ዋጋ ነው ያለን። Discount ም ለበዓል discount ያደረግናቸው ሽቶችም አሉ። መነሻው 20 ሺ ነው እስከ 24 ሺ፣ ብዙም አይደለም።
አሪፍ። ስለዚህ ማስተላለፍ ፈልጊው መልእክት ካለሽ?
ህብረተሰቡ ኑና ግዙ። ቆንጆ ቆንጆ ሽቶች አሉ። መታችሁ መግዛት ትችላላችሁ።
እናመሰግናለን። እንግዲህ ተመልካቾቻችን፣ ከ Beauty Party መስራቾች ዋናዋ ጋር ከሜሉ ጋር፣ ከሜላት ነብዩ ጋር ትንሽ ቆይታ እናደርጋለን። ሜሉ፣ Beauty Party ሀሳቡን እንዴት አመጣችሁት? አላማውስ ምንድን ነው?
Beauty Party እንግዲህ ሀሳቡ ምንድን ነው? ውበትን define የሚያደርግ ወይም ደግሞ የውበት አንድ ላይ ተከማችቶ እንዴት ነው ውበት የሚገለጸው የሚለውን ታሳቢነት አድርጎ የመጣ event እና መጽሔት ነው። ይሄን ስልሽ ምንድን ነው፣ ያው ውበት ስንል ብዙ ጊዜ ሴት ብቻ ነው የምናስበው እና ከዛ ወይ look ን የፊት ውበት ወይ የሰውነት ውበት ብቻ ነው። ይሄ ግን ውስጣዊም እና ውጫዊም ውበትን ይዞ የመጣ ሀሳብ ነው እና የጤና አጋሮች አሉ አሁን ከኛ ጋር የተሳተፉ፣ የ skin care፣ dentist፣ እንዳየሻቸው ስብስቡ ለየት ያለ ነው። እና ውበት ለእኔ በአጠቃላይ ውበት ምንድን ነው ብለሽ ብትጠይቂኝ የአሁኑ ስብስብ ነው። አንደኛ አንድ ላይ ስብስብ ብሎ መስራት በራሱ ትልቅ ውበት ነው። አንድ ላይ support መደራረግ፣ ሁለተኛ ደግሞ እነዚህን ስብስቦች አንድ ስታደርጊያቸው ብዙ ውበቶችን ይፈጥሩልናልና ይህንን አላማ አድርገን የመጣ ነው።
አሪፍ። ያንቺስ የውበት አጠባበቅ ምን ይመስላል? እንዴት ነው?
የኔ የውበት አጠባበቅ Exercise የማድረግ ሰው አይደለሁም። እውነት ስናገር ይሄ ጎበዝ አይደለሁም፣ ግን ራሴን እጠብቃለሁ በብዙ ነገሮች። አመጋገቤ ላይ አሁን ላይ በተለይ አመጋገቤ ላይ በጣም እጠነቀቃለሁ። Skin care በጣም እሱን skin ኤ ላይ በጣም organic በሆኑ ነገሮች በጣም skin ኤን እጠብቃለሁ። የተለያዩ ነገሮች ውበቴን እጠብቃለሁ።
ይህንን ጥያቄ ሳነሳ ከምን አንጻር ነው መሰለሽ፣ ሜሉ ኩክ አለ እና እሱንም ያው nutrition አጠቃቀም ምናምንም ስለሆነ የግድ ውበት ስንል አሁን እንደገለጻችሁትም ውጫዊ ውበታችን ብቻ አይደለም፣ ውስጣዊ ውበትም ነው። ስለዚህ ከሜሉ ኩክ ጋር አገናኝተሽ ስለ nutrition ኑም ትንሽ እንድታወሪልኝ ስለፈለግክ ነው።
ያው እንግዲህ nutrition በዚህ ሰዓት ሁላችንም የሚያስፈልገን ነገር ነው ብዬ ነው የማስበው። ምክንያቱም ውበትን ለማሳየት መጀመሪያ ውስጥሽ ጤነኛ መሆን አለበት አይደለ? ውስጣችን የምንበላውም ነው ወደ ውጭም የሚወጣው፣ ይሄ እውነት ነው። እና nutrition እንደ እንትንም አይደለም፣ like እንደ luxury ም ነገር አይደለም፣ ለሁሉም ለጤና የሚስማማ ነገር ነው። እና አሁን ሰውም እየለመደው የመጣ ነገር ነው። በፊት በጣም ውስን ሰዎች ነበሩ፣ እኛም ጋር አሉ። አሁን ፕሮግራም ላይ ካየሻቸው nutrition ኖችም ነበሩ እና እሱን አረጋለሁ። አመጋገቤን በደንብ አድርጌ አሁን እየተጠነቀቅኩኝ ነው።
መልካም። ሌላው ደግሞ ምንድን ነው እንግዲህ ሜሉ በ business owner ነሽ፣ አርቲስት ነሽ፣ አሁን ደግሞ ሜሉ ኩክ አለ፣ ዘርፈ ብዙ ባለሙያ ነሽ እና time management ሽስ እንዴት ነው? ለሌላውም ተምሳሌት ስለምትሆኝ ማለት ነው።
እውነት ለመናገር እግዚአብሔር እየረዳኝ ነው። ብዙ ቦታ ነው ድስት የምጥደው። ይህን ስልሽ ምንድን ነው እንዳልሽው፣ አዎ የራሴ ቢዝነስ አለኝ። ከዛ ደግሞ እዛ ጋር ሜልኩክ አዲስ ጀምሬያለሁ። ከዛ ደግሞ art ውስጥ አለው፣ ሁለገብ ነኝ። ግን manage የማደርገው በጣም ጎበዝ ሆኜ ምናምን ሳይሆን እግዚአብሔር እየረዳኝ ነው። በዚህ ብጨርሰው ይሻላል። ምክንያቱም ከባድ ናቸው። አንዳንዴ የሆነ ብዙ ቦታ ስትጥጂ አንዱ ሊያር ይችላል። በጣም ከባድ ነው። ይሄ ፕሮግራም ራሱ አሁን beauty party ሲታሰብ almost 8 ወሩ እንግዲህ ታሽቶ ታሽቶ ነው እዚህ የመጣው፣ ብዙ ነገር ማስተካከል ስለነበረብን። እና እግዚአብሔር ይመስገን እሱ እየቀደመ ከፊቴ እሱ manage እያደረገልኝ ነው።
ፋሽን እና personal style ደግሞ አለ። ከውበት ጋር እሱን እንዴት ታገናኝልኛለሽ?
ፋሽን እና personal style አለ። አዎ፣ አሁን ለምሳሌ ፋሽን ብሎ የመጣ ፋሽን ሁሉ እኔ የምጠቀም ሴት አይደለሁም። እኔ በራሴ ስለ ራሴ ስናገር ስለ ሌላው መናገር ስለማልችል ነው። ለራሴ comfort ሊሰጠኝ የሚችል አይነት አለባበስ ነው የምለብሰው። እና ፋሽንም ሆነው ግን እኔ ልወደው የምችለው አይነት ከሆነ እጠቀመዋለሁ። እና ያው ፋሽን እንደየ personality ው ይለያያል። ፋሽን የመጣ ሁሉም ያሳድድ አለ፣ እንዳያልፈኝ የሚል አለ። እኔ ደግሞ እሷ ሴት አይደለሁም። እኔ ለራሴ comfort የሚሰጠኝ ያምርብኛል ብዬ ማስበውን ነገር ነው የምለብሰው። እና ፋሽንም ሆኖ ልወደው እችላለሁ፣ ፋሽንም ሆኖ ላልጠቀመው እችላለሁ። እና እንደዛ ነው። ሁሉም እንደየ personality ይለያያል።
በስተመጨረሻ ለተመልካቾችን ውበታቸውን እንዴት ይጠብቁ ከውጭ፣ ምክንያቱም ዛሬ ፓርቲያችን ውጫዊም ውስጣዊም ያለው ውበት ስለሆነ ተመልካቾቻችን ወይ ቤተሰቦቻችን ውበትን እንዴት ይጠብቁ?
እሺ፣ ውበትን እንግዲህ እንድትጠብቁ ብዬ ሳስተላልፍ ያው ቅድም እንደገለጽኩልሽ ከአመጋገባችን ይጀምራል፣ ከጤናችን፣ ጤናችንን ከመጠበቅ፣ ውሃ ከመጠጣት። ውሃ ብዙዎቻችን በጣም በቀላሉ የምናገኘው ነገር ነው፣ ግን አንጠቀመውም እና ውሃ ከመጠጣት ይሆናል። አሁን ለ skin በጣም ትልቁ የሚመከረው ውሃ መጠጣት ነውና ውሃ ከመጠጣት ሊሆን ይችላል። ሌላው ደግሞ ምንድን ነው፣ እዚህ መጽሔት ላይ ካየሽው ስለ charity ም አለው። Charity ስልሽ ስለ ጥሩ ማድረግ፣ ስለ ሰው ጥሩ ማሰብ። ውስጥሽ ጥሩ በሆነ ቁጥር ውበትሽ ሙሉ ይሆናል። አንቺ ግን በጣም ቆንጆ ሴት ሆነሽ የሆነ የተቸገረ ሰው ንቀሽ ካለፍሽ እኔ ውበትሽ ይጎልብኛልና ጥሩ መሆን፣ ለአንዱ ለአንዱ መተሳሰብ፣ አበላላችንን ማስተካከል። ይቅርታ ድምፄ በጣም የተዘጋጋ ነው፣ ጉንፋን ይዞኛል። ከዛ በብዙ ነገር ራሳችንን መጠበቅ፣ skin care በሱን ማድረግ እና በብዙ ነገር ራሳችንን ጠብቅ እላለሁ። ከአመጋገብ ጀምራለሁ።
ተመልካቾቻችን እንግዲህ ሀገሬ ሳምንታዊ ቆይታችን ይሄንን ይመስል ነበር። ስለ ውበት በጣም ሰፋ ያለ ቆንጆ ገለጻ የሰጠናችሁ ይመስለናል። ሳምንት በሌላ ጊዜ እስከምንገናኝ ደህና ሁኑ። Bye።